ጋር በጣም የምንዋደድ።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬም እንደተለመደ ወደ እናንተ በአዲስ ቪዲዮ መጥቻለሁ። የመጣሁበት ቪዲዮ ያው እነግራችኋለሁ። ወደ ቪዲዮ ከመግባቴ በፊት ጓደኛዬን ሰላም ትበላችሁ ራሷን ታስተዋውቅና ወደ ቪዲዮ ይገባለሁ።
ሰላም የገኒ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለማታውቁኝ ብዙ ተባዙ እባላለሁ።
እሺ ብዙ ተባዙ ለመጀመሪያ ጊዜ እንደዚህ አንድ ላይ ስንሰራ ማለት ነው። እና የመጣሁበት ቪዲዮ ዛሬ oh my goodness፣ እንግዲህ ለምንዬ እንዳትወቅሽኝ፣ ያው አንቺንም ስለሚያካትት ነው እንደዛ ያልኩት እና በጣም በጣም ነው የገረመኝ፣ በጣም ነው የተደነቅኩት ማለት ነው። ጆን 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 እንዴ እኛ እኮ አሳምረን ምን ብለን ምን ብለን ለለምሊ የዳርንክ ለለምሊ አንተ ለለምሊ ነው የምትገባው ያልንክ ሰው ነክ እንዴ ምን ሆነክ ነው? ከማናቃት ሌላ ደግሞ በጣም የምንዋደድ ብለህ የመጣኸው ማለት ነው። ያልገባኝ ነገር ደግሞ በጣም ብዙ ሴቶች ስላንተ እየተወራ አይቻለሁ። በቃ ያንተ ስም እዛም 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 ሲነሳ ማለት ነው ለምሊ ጋር ድረስ ራሱ ደርሷል ይሄ ጉዳይ እና ለምሊ እኔ ነኝ ያረጋጋኋት። ተረጋጊ የኔ ውድ እህት እኔ እያለሁልሽ ጆን ማንም አይወስድብሽ ብዬ እኔ ነኝ ያረጋጓት። እና ወደ መጣሁበት ቪዲዮ ግን ስገባ ማለት ነው እንግዲህ ጆን ዛሬ አይታችሁታል። ከሶስት ሆነው ቀርበዋል በራሱ page ማለት ነው። የመጣበትም ዓላማ የራሱ የሆነ ሀሳብ አለው። ሶስት ሆነው የመጡበትም ሲጀመር ደግሞ ማንኛውም ሰው የፈለገውን ሰው ይዞ መቅረብ ይችላል። አይችልም እንዴ?
ይችላል።
አዎ፣ እዚህ ጋር ግዴታ ባልና ሚስት መሆን አይጠበቅባቸውም ሲመጡ።
አዎ፣ አይጠበቅባቸውም።
ስለዚህ የመጡበት የራሱ የሆነ ዓላማ አለው። ዓላማውንም ያን ነገር እንትን ሊል ነው የመጣው። ነገር ግን by the way እኔም የሆነ ሰዓት ላይ እንዲህ እንዴት አደረገው ብያለሁ። ማለት በጣም ምንዋደድ ምንዋደድ አለ ደጋግሞ ደጋግሞ ማለት እሷም በጣም እሷ ደግሞ ረጋ ያለች ልጅ ናት እና ትላለች አፏን ላይ ይዛ ነው እሱ ከእሷ አንደበት ምን እንደሚወጣ የጠበቀችው የነበረው ማለት ነው። እና ስለዚህ በንግግሩም ወስዳችሁ ሊሆን ይችላል ፈጥናችሁ ጆን ምን ነካህ፣ ጆን ምን ሆንክ ምናምን ያላችሁት ማለት ነው። እና ወዲያው መፍጠን የለብንም። የሆነ ይዞ የመጣውን ነገር መጨረስ አለብን ወይም ማሰብ አለብን። ያን ትንሽዬ ፍንጭ ይዘን መሮጥ የለብንም። እንዳልኳችሁ እኔም ተገርሜ ነበር። ግን አብሮ አደጌ ናት ጓደኛዬ ናት አለ እንግዲህ። ስለዚህ ጓደኛ normal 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 ጓደኛው ከሆነች እና እንዳልኳችሁ ነው። ያን ሀሳብ የራሱ የሆነ ሀሳብ ይዞ ነው የመጣው። ነገር ግን እኛ በምናየው ቶሎ እንቸኩላለን፣ ቶሎ ማለት ነው። እና ማንኛውም ሰው የራሱን የሆነ ይዘው ሰው መምጣት ይችላል። የለምለም ፍቅረኛም ቢሆን ቢጋቡ ባይጋቡም እንዴ የፈለግነውን ሰው ይዘን መምጣት እንችላለን። ታዲያ የፈለግነውን ሰው ስንመጣ እንደዛ ሁላችንም እየሰራን ከሆነማ ነገር ተበላሸ ማለት ነው። ስለዚህ ይዟት የመጣው በሌላ ነገር ግን እኔ ከእናንተ አልጠብቅም ነበር ያልኩት። እኔ ከእናንተ አልጠብቅም ይሄን ነገር ከእናንተ እኔ አልጠብቅም። ያ ከእናንተ የማልጠብቀው ነገር አብራራላችኋለሁ። እስኪ ጓደኛ የምትለው ነገር ካለ ከዛ የምንስማው የምትይው ነገር አለች። ስለዚህ አሁን commentator ኦች ወዲያው ፈጥነው ለሚሉት ወዲያ ብዙ ሴቶች ተረጋጉ ተረጋጉ የሚል comment አይተሻል። እና እንደዚህ ለሚሉ ሰዎች ምን ሀሳብ የምትሰጪው ነገር አለ?
Commentator ኦች ያው ቪዲዮ ሳትጨርሱ ሳትሰሙ ይመስለኛል አስተያየት የምትሰጡት ማለት ነው። እና ቪዲዮን ከጨረሳችሁት ወይም እነሱ ሀሳባቸውን ተናግረው ከጨረሱ ወዲህ አስተያየታችሁን ብትናገሩ ጥሩ ነው። ማንኛውም ሰው የራሱ የሆነ ከጎኑ ያለ ሰው ይኖራል። ፍቅረኛ ብቻ አይደለም፣ ባለቤት ብቻ አይደለም። እና ብዙ ከጎኑ ወዳጅ የሚኖረው ሰው ስላለ ከጎኑ ያለውን ሰው ይዞ ይመጣል። እናንተ ግን በሌላ እያሰባችሁ ነው። ጥንድ ጥንድ ሆኖ ከመጣ አንድ ሰው በሌላ ነው የምታስቡት።
እና commentator ኦች ተረጋግታችሁ አስተያየት ስጡ ማለት ነው። ሌላ ደግሞ ልጅቷ አረጋ ያለች ነው፣ ደስ ብላኛለች። አድናቂሽ ሆኛለሁ በነገራችን ላይ ማለት ነው። ደስ ያለሽ። ሌላ ለአስተያየት አትቸኩሉ ማለት ነው። እሱ ምንም ያለው ነገር የለም። ያው ትንሽ ምን ይነት ነው የሆነ ቦታ ላይ እንትን ብለዋል፣ ትንሽ አጓግተሃል ማለት ነው።
የሆነ part አጓጓ ሁሉ
እሱ ነገር ይሆናል ምናልባት እነሱንም የቀየራቸው አስተያየት ሲሰጡ ማለት ነው። ሆኖም ግን በቃ ባንቸኩል ደስ ይላል።
አዎ ባንቸኩል ደስ ይላል። ተረጋግተን የሆነውን ነገር ማሰብ አለብን። አሁን ይሄ ስለ ጆን ወይም ስለዚች ልጅ ብቻ ሳይሆን ለየትኛውም ጉዳይ ማለት ነው። በእርግጥ የሆነ ፍንጭ ይዘን ከሆነ አዎ ማለት አለብን። በእርግጥ አሁንም እቺ ፍንጭ ምናልባት በጣም የምንዋደድ ያለውን ነገር ይዛችሁ ሊሆን ይችላል እንደዚህ ልትሉት የቻላችሁት ማለት ነው። ነገር ግን ምንም ፍንጭ የለውም። ስለዚህ እኛ ብዙዎች ብዙ ጊዜ ተረጋግተን ለምን ለነገም ውሸታም እንዳንባል ተረጋግተን ሀሳብ ብንሰጥ ደስ ይለኛል ማለት ነው። ያው ይዞ የመጣው ስለ ሀገር ጉዳይ ስለሆነ ማለት ነው። ስለዚህ እዚህ ጋር የሚቀደድ የምናሾፍበት ቦታ ስላልሆነ ይዞ የመጣ ቁም ነገርና ቁም ነገር ስለሆነ እናንተም የመጣውን ሀሳብ ተረድታችሁ ሰምታችሁ የራሳችሁን ሀሳብ ብትሰጡ ወይም ደግሞ እሱ ላይ ብትፈርዱ ችግር አልነበረውም። እና የምላችሁ ነገር አሁን የተግባባን ይመስለኛል ማለት ነው። በስተመጨረሻ ስመጣ በመቀጠል ደግሞ በቀደምም እኔ በነ ተንቤ በነ ፋሲካ እኔ መሀል የገባሁት ነገር የለም እስከዛ ሁላ ድረስ እስኪመላለሱ ማለት ነው። ለምን መሰላችሁ? እኛ ማለት መጨረሻ ነው የምንቀር ወይ ደግሞ ማንም ያስታርቀን ማንም እንትን የለም። እነሱ ግን ነገ ታርቀው ታያላችሁ። ተመልከቱ፣ የተንቢ እህትን ተመልከቷት፣ ነፂን ተመልከቷት። ለምሳሌ የተንቢና ፋሲካ ተቀያይመዋል አላችሁ። ነገር ግን ቢመላለሱ ምናምን ነገር ነፂን እዩ፣ ኤፍሬምን እዩ፣ ማርቆስን እዩ። ፋሲካ ስትመጣ ደስ በሚል አቀራረብ ነው። ፋሲካ ራሱ የተንቢ እንትና ነፂ ፋሲካ ቤት ስትሄድ ደስ በሚል አገላለጽ ነው የምትገልጻት ነፂን ማለት ነው። ያ ማለት ምንድን ነው? የለምሊ እህቶች ወንድሞች ራሱ እሷን አልተናገሯትም ፋሲካን ማለት ነው። ያ ማለት ሁለቱ እርስ በርሳቸው ተመላልሰው የሚመጡበት ሰዓት ወደ peace ይመጣሉ እራሳቸው ማለት ነው። ቤተሰብም ሳይጨመር የእነሱ እህትማሞች ሳይጨመሩ ማለት ነው። እኛ ደግሞ ተመልካቾች ምን ቢያገባን ነው ጣልቃ ገብተን ምንመላለሰው ነው ጥያቄ። ስለዚህ መጨረሻ ላይ እኛው እንትን ነው ምንቀረው። ስለዚህ ማድረግ ያለባችሁ በማንኛውም ሰው ህይወት በማንኛውም ነገር ጊዜ መሀል ገብተን እንትና ትክክል ነህ፣ እንትና ትክክል ነሽ ብለን ባንፈተፍት ደስ ይለኛል። እኔ ብዙ ጊዜ እንደዚህ አይነት ነገር አልሰራም። በፍቅር ዙሪያ ግን ካገኘሁኝ እሰራለሁ፣ አልሰራም አይደለም። በተንቢ በየትኛውም ሰው በፍቅር ዙሪያ አቀርባለሁ እኔ ቻናሌ ላይ። ግን እንደዚህ እኔ ሰው በሚጋጭበት ሰዓት ገብቼ አንዷ ትክክል ነሽ፣ አንዷ እንደዚህ ናት፣ አንዷ እንደዚህ ብዬ አላወራም። ለምን መሰላችሁ? እኔ በኋላ ከኔ ጋር እኔ ፋሲካን ወይ ደግፌ የተንቢን ብሰድብ፣ የተንቢን ደግፌ ፋሲካን ብሰድብ አንዳቸው እኔን ጠልተውኝ በቃ ማለት እኔ ጥቅም ምንም የለኝም። ትክክል ነሽ ትክክል አይደለሽም ብዬ ልናገር እችላለሁ። ግን እዛ ቦታ እኔን ስለማያካትተኝ ማለት ነው። ተግባባና? ተግባባን ይመስለኛል። ስለዚህ ማናችሁም በሰው ህይወት አትግቡ እላለሁ ማለት ነው። ስለዚህ ጆን ጓደኛውን normal የሰፈር ጓደኛ አብሮ አደጓን ነው ይዞ የመጣው። ከየተንቢ ልታጣሉ ጓሮ ጓሮ አትሂዱ እላለሁ ማለት ነው። ተመልካቾቼ በመጨረሻ የምትይው ነገር አለሽ?
በመጨረሻ ያው የምለው ነገር ቢኖር ባንፈጥን ጥሩ ነው ነው የምለው። እንደ በፊቱ ተመሳሳይ አስተያየት ነው ማለት ነው። ሌላው ደግሞ ቪዲዮ የምትሰሩ ልጆች ያው አንዱን ወገን እየደገፋችሁ አንዱን ደግሞ ዝቅ እያደረጋችሁ ባትሰሩ ጥሩ ነው። የሁለታቸውንም ጎዶሎነታቸውን እንዲያስተካክሉ የተሳሳቱትን ነገር እንዲመለሱ እያደረጋችሁ ስሩ ማለት ነው። ጨርሻለሁ።
እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። ስላዳመጣችሁኝ፣ ስለተከታተላችሁኝ ከልቤ አመሰግናለሁ። ክብርብር ክብርብር በሉልኝ። ግን ለምትጣደፉ ሰዎች ይህን ቪዲዮ አዳምጡት ማለት ነው። ይጠቅማችኋል፣ ይጠቅማችኋል። በቃ ገኒን ስሟት። የሆነ ቀን oh ገኒ oh my God ትላላችሁ። እና ስለተከታተላችሁኝ በድጋሚ አመሰግናለሁ። በሌላ ቪዲዮ እስክመጣ ድረስ ቸር ቆዩልኝ።
ሀገሬን ሰላሟን አንድነቷን ይመልስልኝ ይላለው ማለት ነው። በያላችሁበት ሰላማችሁ ብዝዝት ይበልልኝ።
ማሂ ጋር በጣም የምንዋደድ ምን ብንሆን ደስ ይላችኋል? አረ comment ላይ የምንዋደድ የአንድ ሰፈር ልጆች ነን። ያው ፍቅራችን በጣም ነው የሚያምረው። የሚገርማችሁ ነገር አብረን ስለሆነ ያደግነው አንድ ሰፈር ላይ በጣም የምንዋደደው። እሱ ደግሞ በጣም ወደው አጎቴ ነው። አጎታችን እና እንደዛ ነው።